ያለን። ዛሬም እንግዲህ ከጥያቄ እንጀምርና ውስጣችን አሁን እኛ መቼስ አድገናል፣ ትልቅ ሰዎች ሆኖናል። ግን አብረን ተሸክመነው የምንሄደው ድምፆች አሉ። እነዛ ድምፆች የማን ናቸው? እልፍዬ፣ እስቲ አንቺ ውስጥ ያለ inner voice የማን ነው?
የብዙ ሰዎች፣ የወላጆቼ፣ የቤተሰብ፣ የትምህርት
በጣም ብዙ ጊዜ፣ በጣም ብዙ ጊዜ።
የኔ የልጅነቴ ድምፅ ይመስለኛል። I mean አንዳንድ ነገሮች አሉ አይደለ፣ የማይረሱ፣ የሆነ በዚህ መልኩ shape አድርጎን አሁን ያለኝን life እንድኖር ያደረጉኝ አንዳንድ moment ኦች አሉ፣ turning point ኦች። እና especially እነሱ moment ኦች ናቸው ብዙ ጊዜ የሚመጡት። የሆነ ነገር happen ሲያደርግ ወስዶ ወደዛ ነው የሚወስድሽ። Even አንዳንድ ነገር control ያደረግሽው ነገር፣ በአንቺ ስር ያለ ነገር እንኳን በተለይ heal ያልተደረገ የልጅነት ማንነት ካለሽ እዛ ጋ ነው survival mode ውስጥ ነው የሚከትሽ እና challenging ነው። ብዙ ድምፆች ናቸው ያሉት actually።
ግን mostly አንቺ የማን ድምፅ አለ ውስጥሽ? Mostly በጣም ብዙ ጊዜ እንደሚቆጣጠረው?
እንዴት ስትይ ለምሳሌ?
እኔ በጣም ብዙ ጊዜ ያው ከራሴ ጋር ሳወራ አብሮኝ ያው መቼስ እንዳልሽው ካደግንበት ከሁሉም ጋር አይደለም ሁሉን ነገር እያመጣን እንትን የምንለው፣ የምናወራው ምንም የምንለው። እኔ በጣም ብዙ ጊዜ የአባቴ ድምፅ አለ ውስጥ ውስጥ ማለት ነው የሚለኝ ከምክሮቹም፣ ለምሳሌ ተግሳጾቹም፣ ይሄን ነገር ለምሳሌ አታደርጊ ከሚለው or የሆነ ነገር ልወስን ስል ማማክረውም ላይ ውስጥ ውስጥ ራሱ ሆኖ ይሄ እንደ አለ አይደል ሁልጊዜ እንዳለ ሆኖ የምትወስጁ ማለት ነው።
Yeah፣ እንደሱ ከሆነ የእናቴና የወንድሜ።
አዎ አይደል፣ የራሳችን የቅርብ ሰው። የውስጣችን ድምፆች በጣም ብዙ ጊዜ የቤተሰቦቻችን ናቸው። ግን ቤተሰብ ምንድን ነው ብዙ ጊዜ የሚለው? ልጆች አያዳምጡኝም ነው የሚሉት። ማዳመጥ ብቻ አይደለም፣ ውስጣችን even ተቀድቶ ነው የሚቀመጠው። የብዙዎቻችን እናት የምትመክረው፣ አባት የሚመክረው፣ ወንድም የሚለው፣ እህት የምትለው ነገር እና የምንለውን ነገር እናስተውላለን ወይ ወይስ ዝም ብለን ነው የምንላቸው? ምክንያቱም ያ ነገር በህይወታቸው ውስጥ ትልቅም ሆነው ትንሽም ሆነው እያደጉም ስራ ላይም ትዳር ላይም ልጅ ማሳደግ ላይም ያ ድምፅ ይመጣል እና ያ ድምፃችን ትክክል ነው ወይ? የምንሰጣቸውን ነገር እያሰብን ነው ወይ ልጆቻችንን የምንነግራቸው ወይስ ለበኋላቸው ጸጸት የሚሆን ነገር ወይ ለበኋላቸው እንዲህ ተብዬ ነበር የሚል? ከአንዳንድ እናቶች ጋር ሳወራ ማለት አድገው እንደዚህ ትልቅ ከሆኑ ጋራ እንደው በጣም ትዝ የሚላችሁ ድምፅ ምንድን ነው ስላቸው ወልደሽ እየው የተባልኩትን አሁን ወልጄ ያየሁት ይላሉ። አንዳንዱ እንደ ምርቃት የወሰደው አለ። አንዳንዱ ደግሞ ልክ እንደ ጉዳት፣ እንደ እርግማን። እልፍዬ፣ አሁን አንቺ ምን ትያለሽ? ወልደሽ ይሁን እርግማን ነው ምርቃት ነው?
Depend on the context። ተበሳጭተው ካሉሽ እርግማን ነው። ግን ያው እኔ አሁን more positive ሲሆን ወልደሽ እዩ ከማለት ይልቅ በልጆችሽ ተካሺ፣ በልጆችሽ አግኙ፣ ተደሰቺ እንደዚህ ተብለሽ ትባያለሽ አይደለ? ግን ወልደሽ እዩ ብዙ ጊዜ እንትን ነው የሚሆነው። ሰው ስታማርሪ ይመስለኛል እንደዛ የምትባየው እና በጣም ነው የሚያስፈራኝ ደግሞ እንደሱ አይነት ነገር።
የሚገርምሽ ያናገርኳቸው ሰዎች ማለት ትላልቅ እኮ like በእኛ እድሜ ያሉ ማለት ናቸው። ወልደሽ እዩ ተብዬ ነው ልጄ ረባሽ የሆነው ብለው የሚያስቡ አሉ still ማለት ነው። ወልደሽ እዩ ተብዬ ነበረ፣ እንዲህ ተብዬ ነበረ የምንላቸው ነገሮች still አሁንም ምንድን ነው ትልቅም ሆነሽ እናትም ሆነሽ የራስሽን ቤትም እየመራሽ still የነዛ የቤተሰብ የተባልሽው ነገር ውስጥሽ አለ። እስቲ ታስታውሺዋለሽ?
አዎ በጣም። እኔ እንደውም unfortunately እናቴ በልጅነቴ ነው ያረፈችው።
I'm sorry እልፍዬ።
Yeah, long time ago ግን ያው አሁን heal አድርጌያለሁ።
ራችልሽ።
አሁን I can talk። በፊት ማውራትም አልችልም ነበር እና መጨረሻ አካባቢ እኔ እንግዲህ I was there በምችለው አቅሜ በልጅነትም ቢሆንና መርቃኛለች፣ በጣም መርቃኛለች። Especially በልጆቼ እንድደሰት መርቃኛለች እና ሁልጊዜ አእምሮዬ ላይ አለ። ልጅ ስወልድ በቃ የሚገርሙ ልጆች ናቸው የሚሆኑት። የሆነ mind ሽ ውስጥ የሚቀረጽ ነገር አለ፣ negative ም ቢሆን positive ም እንደዛው። እና
እውነት ነው።
ሲረገሙ ያየኋቸውም ሰዎች አሉ። በሚገርምሽ ሁኔታ ግን በ life ማለት ነው በጣም naughty ምናምን የነበረ አንድ ሰው ማውቀው አለ እና እናት ሁልጊዜ ወልደህ እየው ትለዋለች። ወልደህ እየው፣ አረ እንደሱ አይባልም mother፣ የገዛ ልጆት እንዴት ይረግማሉ ምናምን ሁላ ሰው ሲል አስታውሳለሁ። እና አሁን ወልዶ ልጆቹ ከእሱ ከሚያስቸግረው በላይ ሆነዋል እና እንዲህ ነገር እንደዚህ ይደርሳል እንደ ሁላ እስክል ድረስ ማለት ነው። Because እኔ ውስጤ ላይ አለ፣ ውስጤ ላይ ቀርቷል። አመራረቋ ሁሉ ትዝ ይለኛል። The way she bless me ማለት ነው። ግን negative ም ሲሆን ተቀርጾብሽ ነው የሚቀረው እና መጥፎ ነው። አንዳንድ ጊዜ የምንናገረው ነገር ስንናደድ ጥሩ ከሆነ it's okay፣ ጥሩ ከሆነ ምንም እንትን አትይም፣ criteria ታወጪበት። ግን ስናዝን በልጆች ግን
ጥሩም እኮ ሲሆን ጥሩም እኮ ሲሆን አያበረታታሽም? አሁን አንቺ እናትሽ ስለመረቁሽ የምታዪው ነገር ልብሽ ውስጥ ደስ አይለውም?
ደስ ይላል እንጂ በጣም። የምትጠብቂውም እንደሱ ነው። አንቺ ራስሽ positive expectation ነው የሚኖርሽ። ያተኮርንበት የፈለግነው የሻ ነው አይደል happen የሚያደርገው። እኔ እንደሱ ብዬ ነው ማምነው እና ያንን ነው ያገኘሁት ብዬ ነው ማምነው። እንግዲህ ገና ህጻናት ናቸው ልጆቼ፣ ግን እንደ እግዚአብሔር ፍቃድ ያንን ነው expect ማድረገው።
አይ ይሆናሉ፣ ምንም ጥያቄ የለውም። ግን እኛ ለልጆቻችን ምንድን ነው አሁን አንቺ አሁን ለልጆችሽ conscious አልሆንሽም ማለት ያለብሽን ነገር፣ ለምሳሌ እናትሽ ጥሩ ነገር ስላሉሽ አንቺ ጥሩ ነገር ይዘሽ ነው አሁን ያለሽው። ግን አሁን እሱን ደግሞ replace ብታደርጊውና መጥፎ ትዝታ ትተውብሽ ቢሄዱ አሁን አንቺ እንዴት affect ያደረግሽ ነበረ?
አዎ፣ በቀላሉ የምትቀርፊው ነገር አይደለም። አንዳንድ ጊዜ aware ሆነሽ ራሱ theoretically aware ሆነሽ የ subconscious mind ሽ ውስጥ ግን አለ አይደል፣ ራስሽ ስታረጊው ታገኘዋለሽ። ራሴ aware ነኝ፣ ልጆቼን ሳሳድግ እንደዚህ ብዬ ሰልጥኜ ምናምን ብዬ ነው ልጅ ስወልድ የወለድኩት። ግን still something pop up ሊያደርግ ይችላል። እንዴ እኔ ነኝ እንዴ፣ እንዴት ነው ነገሩ ሁሉ እስክትይ ድረስ ማለት ነው። አንዳንዴ ራስሽን ሁሉ እስክትጠራጠሪ ከየት ነው የመጣው? Already data ው አለ ውስጥ ያለ ግን አላውቀውም ነበረ። ሲወጣ ነው እንደሚያስደነግጥሽ ራሱ። እሱንም እኮ conscious ሆነሽ ካየሽው እና አሉ እንደዛ አይነት ነገሮች አሉ ይመጣሉ። ግን still ያው ሳጠፋ ሳገኘው ራሴን ወዲያውኑ ለማረም ነው የምሞክረው እንጂ ይኖራል፣ ምንም ጥያቄ የለውም።
በጣም አሪፍ። ውስጣችን የሚቀሩ አይደል? ሁል ጊዜ even የአስተማሪዎቻችን፣ የብዙዎቻችን ደግሞ በአስተማሪም የመጣ አለ። አንተ ማትረባ፣ አንተ ድንጋይ፣ አንተ ምንም ሰው አትሆንም፣ አንተማ አትረባም። በጣም ደግሞ ጎበዝ ደግሞ ሲኮን ደግሞ ኦ በጣም ጎበዝ፣ like ምንም በቃ የሚቻል የሌለበት እየሆነ እንደሱ ደግሞ በሌላ በኩል ደግሞ አለ። ሰላም ልዩ፣ እንዴት ነሽ?
ሰላም ሰላም፣ እንዴት ናችሁ?
እንኳን ሰላም መጣሽ።
እንኳን ቆያችሁኝ።
ሰላም ብያለሁ። እንዴት
በአጋጣሚ ስገባ ወልደሽው የሚባለው ምርቃት ነው ወይስ እርግማን ነው የሚለው ሰምቼሽ ነው እዛ ላይ እና ለእኔ ምርቃት ነው የሆነኝ። አዲስ እናት ነኝና ልጄ ተወልዳ epidural ተወግቼ እንግዲህ epidural ከተወጋሽ በኋላ እናምነሽ አለ ከወገብሽ በታች።
እውነት ነው።
እና የመጀመሪያዋን ለቅሶ ስሰማ አንጀቴ ሲንሰፈሰፍ ተሰማኝ። እና እናትነት ማለት በቃ at that moment እርጉዝ እያለሁ እናት አልነበርኩ።
እውነት ነው።
ልክ ግን ያ የመጀመሪያውን ለቅሶ ስሰማው እናት ሆንኩኝ ማለት ነው። እና አሁን ሁል ጊዜ ሳያት በቃ ልቤ አይን ያላት ልቤ በቃ እና ለእኔ ምርቃት ነው። ግን እርግማን የሚሆንበት ምክንያት የእናት ልብ የምታገኘው በቃ ትንሰፈሰፍ ያለች፣ I mean እኔ አዲስ እናት ነኝና like ማንንም ሰው አታምኝም። ልብሽን በቃ ከውስጥሽ አውጥተሽ እንዴት ነው ገብቶሻል የምልሽ?
ትክክል። እንዴ ገና ሲያዩብሽ ራሱ የሚወስዱብሽ ይመስልሻል።
እና እንግዲህ ለእኔ ምርቃት ነው። I'm loving motherhood, I'm enjoying it። እንኳን ወልጄ ያየሁት I understand። አሁን ለምሳሌ አንድ እናት ስታለቅስ የኔም እንባ ነው። Like when a mother is struggling, I can feel it too because I don't want nothing to happen to my child። እና ያችን እናት suffer ሳረጋት የኔም ህመም ነው። ከመውለዴ በፊት ግን ይሄ ለሌላው ሰው ነበርኩኝ። የሆነ እናትነት ከእናትነት ጋር የሚመጣ territory የራሱ የሆነ maybe እያደገች ስትመጣ ይለወጥ ይሆናል። I don't know። ግን ይሄን ልበላችሁ ብዬ ነው። For the most part ምርቃት ነው። ግን non-stop worrying, like you are worrying about በቃ አካልሽ እግር ያለው አካል ማለት ነው። በቃ የምታዩ ማለት ነው። እና ይሄን ለማለት ነው። አመሰግናለሁ።
Thank you ስለመጣሽ ልዩዬ።